በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔርን አጋዥ መንፈሱንም ገላጭ አድርገን በዛሬው ቀን የምንማርበት የትምህርታችን ርዕስ መንፈሳዊ ሕይወት የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩን እንዲገልጽልን አብርሆቱን እንዲልክልን በመካከላችን በመምህርነቱ በሕይወታችን ደግሞ በጠባቂነቱ በአንድነታችን ደግሞ በፍቅሩ እንዲሆን በጸሎት እንማልደዋለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጊዜውን ሰዓቱን ባርከህ ቀድሰህ ስለሰጠህን ክብርና ምስጋና ለታላቅነትህ ይሁን።
አሜን።
እኛን ደካሞቹን የወደደ ያ ኃያልነትህ ይባረክ።
አሜን።
እኛን ስስታሞቹን ያቀረበ ያ ፍቅርህ ይወደስ።
አሜን።
እኛን የተቅበዘበዝነውን የሰበሰበ ያ ኖላዊነትህ ይቀደስ።
አሜን።
ጊዜውን እዘዝበት፣ ሁለመናችንን ተቆጣጠር።
አሜን። አሜን።
ወደ ቃልህ ምስጢር ወደ ሕይወትም መስክ ደግሞ ባሪያዎችህን በሰላም አሰማራን።
አሜን።
የምትከብርበት ጊዜ እኛም የምናርፍበት ደቂቃ ይሁንልን።
አሜን።
ለእኔ ለባሪያ የምናገርበትን አቅም ለእነዚህ ለባሪያዎችህ የሚሰሙበትን ብርታት ከጸባዖት ላክልን።
አሜን።
ምክንያቱ ባልታወቀ ነገር ደስ አሰኘን።
አሜን።
ሕልውናህ ጥጋብ ይሁነን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ እርሱ ያለ ክብር ጽላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ምስጋና ለእግዚአብሔር ይሁን። ርዕሳችን መንፈሳዊ ሕይወት የሚል ነው። መንፈሳዊ ሕይወት የሚል ነው። የትምህርቱ ዓላማ መንፈሳዊ ሕይወት ጣዕም ያለው እንዲሆን ሕይወትነቱን መጠበቅ እንዳለበት ለመግለጥ ነው። መንፈሳዊ ሕይወት ጣዕም ያለው እንዲሆን ሕይወትነቱን መጠበቅ እንዳለበት ለመግለጥ ነው። መንፈሳዊ ሕይወትን የምንኖረው ከክርስቶስ በምንቀበለው ሕይወት ነው። ሕይወትን ተቀብለን ሕይወትን የምንሰጥበት መስክ ነው። መንፈሳዊ ሕይወትን የምንኖረው በብልሃት አይደለም። መንፈሳዊ ሕይወትንም የምንኖረው በማስፈራራት ወይም በመፍራትም አይደለም። መንፈሳዊ ሕይወትን የምንኖረውም ከአንዳንድ አገልጋዮች በምናገኘው የምስጢር ቁልፍ አይደለም። መንፈሳዊ ሕይወትን የምንኖረው ከግንዱ ጋራ ቅርንጫፍ ሆኖ በመጣበቅ ነው። ሕይወታዊ ግንኙነት ሲኖረን ሕይወት ሕይወት የሚሸት ኑሮ ይኖረናል። ስለዚህ መንፈሳዊ ሕይወት የመገኘት ጉዳይ ነው። መንፈሳዊ ሕይወት እግንዱ ጋር የመጣበቅ ጉዳይ ነው። መንፈሳዊ ሕይወት እንደ አሳ እባህሩ ውስጥ የመሆን ሕይወት ነው። አሊያ መንፈሳዊነትን ከሕይወትነቱ ካወጣነው የማይሰራ ስራ ነው የሚሆንብን። አንድ ቅርንጫፍ ሁል ጊዜ እርግጠኛ የሚሆነው በማን ላይ መሆኑን ነው? በግንዱ ላይ መሆኑ ነው። ከግንዱ በሚመጣለት ምግብ አማካኝነት ያፈራል። ስለዚህ መንፈሳዊ ሕይወት ሕይወትነቱን እንዲጠብቅ ነው የትምህርቱ ዓላማ። ሁለተኛው የትምህርቱ ዓላማ የመድረቅና ከደስታ የመራቅ ችግሮችን ማስወገድ ነው። የመድረቅና ከደስታ የመራቅ ችግሮችን ምን ማለት ነው? ማስወገድ ነው። የድርቀት ህይወት ከባድ ነው። የድርቀት ህይወት ለደረቀው አካል ብቻ ሳይሆን ለለመለሙትም ጭምር የበሽታ መግቢያ ነው። እኛ የአካል ኑሮ ስለምንኖር ብርታታችን የጋራ ነው፣ ድካማችንም የጋራ ነው። እኔ አንድ ራሴን ነኝ፣ የኔ መበርታት የኔ መድከም ምን ያመጣል ማለት አንችልም። ምክንያቱም እግዚአብሔር የሚያውቀን በአካልነት ነው። ጥፍራችሁን ታማችሁ ያልታመሙ ብዙ የአካል ክፍሎች እያሏችሁ ተኝታችሁ ትውላላችሁ። ለምን? በአካል ዓለም የአንዱ መታመም የሁሉም መታመም ስለሆነ ነው። ስለዚህ የእናንተ በጸሎት መድከም የእግዚአብሔርን ቤት እንደሚያደክም ታውቃላችሁ። የእናንተ ከእግዚአብሔር ቃል መራቅ የወንጌልን ጉዞ እንደሚያዘገየው ታውቃላችሁ። ብዙ ጊዜ አንድ ራሳችሁን የደከማችሁ ስለሚመስላችሁ ነው በድካማችሁ ድፍረት የሚሰማችሁ። አይደለም። የቀኙ እግር ታማሚ ከሆነ የግራውን እግር ያዘገየዋል። የቀኙ እግር ታማሚ ከሆነ ለግራው ምንድነው? ሸክም ነው። መራመድ ቀርቶ መንፏቀቅ ይመጣል። ስለዚህ የመድረቅ ህይወት ከደስታ እየለየን ይመጣል። የትምህርቱ ዓላማ ሶስተኛ መንፈሳዊ እድገትን እንዴት ማስቀጠል እንደሚቻል ማሳየት ነው። በክርስትና ህይወት ውስጥ ሶስት አይነት ጉዞዎች ሊኖሩ ይችላሉ። የመጀመሪያው ወደፊት መገስገስ ነው። ሁለተኛ ባሉበት መርገጥ ነው። ሶስተኛ ወደ ኋላ መመለስ ነው። በክርስትና ህይወት ባሉበት መርገጥም ወደ ኋላ መመለስም ሁለቱም ያው ነው። ሁለቱም ያው ነው። በክርስትናው የሚጠበቀው ወደፊት መገስገስ ብቻ ነው። መገስገስ ብቻ ነው። ስለዚህ መንፈሳዊ እድገትን እንዴት ነው ማምጣት የምንችለው? ሁል ጊዜ ሀሁ፣ ሁል ጊዜ ዳዴ፣ ሁል ጊዜ መሰረት መስራች፣ ሁል ጊዜ ጀማሪ። አዎ ወገኖቼ፣ ከብዙ መሰረቶች አንድ ጉልላት ያለው መሰረት ይበልጣል። ክርስትናችንን ስናየው ምኞት እንጂ ጉዞ የለውም። ብዙዎቻችን እኔ ለእግዚአብሔር መኖር ነው የምፈልገው እንላለን። መቼ? ክርስትና ህይወትነቱን የሚጠብቀው አሁንን ሲያከብር ነው። አሁን የትምህርቱ ዓላማ አሁንም የመንፈሳዊ ህይወት እንቅፋቶችን መለየት ነው። የመንፈሳዊ ህይወት እንቅፋቶችን ምን ማለት ነው? መለየት ነው። መንፈሳዊ ህይወት አልጋ ባልጋ የሆነ ጉዞ አይደለም። አልጋ ባልጋ ነው መንገዱ፣ ወደ ቁልቢ ሲሄዱ ነው። ወደ ሰማይ ሲሄዱ ግን ብዙ ጋሬጣ አለ። ወደ ሰማይ ሲሄዱ ብዙ ፈተና አለ። ወደ ሰማይ ሲሄዱ ብዙ ተግዳሮት አለ። ስለዚህ የመንፈሳዊ ህይወት እንቅፋቱ ምንድን ነው? ወገኖቼ እኛ ፈተናና መከራዎቹን ነው እንቅፋት የምንላቸው። የመንፈሳዊ ህይወት ትልቁ እንቅፋት ምቾት ነው። የመንፈሳዊ ህይወት ትልቁ እንቅፋት የተስማማን ወዳጅነት ነው። አንድ ጊዜ ሁለት ሰዎችን ይዤ እጓዛለሁ። አንደኛው ወንድም ተመርሯል። የሚናገረው መራራ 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 ነገር ነው። ከበድ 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 ያለ ነገር ነው የሚናገረው።
አንደኛው ወንድም እዚህ ጋር አውርደኛል። ምን ነው? ኧረ የሚናገረውን እንዳለምደው ፈራዋል። ወገኖቼ የለመድናቸው ነገሮች ያስፈራሉ። ምክንያቱም ኃጢአት ሲለመድ ጽድቅ ይመስላል። የመንፈሳዊ ሕይወት እንቅፋቶች መከራና ፈተና እንዳይመስላችሁ። መከራና ፈተናማ የሚያሳድግ ነው። መከራና ፈተና የሚያሳድግ እኮ ነው ወገኖቼ። ክርስቲያን መከራ ከሌለበት መከራ መፍጠር ይጀምራል። ክርስቲያን ፈተና ከሌለበት ፈተና መጥራት ይጀምራል። ገዳይ ቢዘገይ ሟች ይቸኩላል ይባላል። ፈተናው ስለዘገየብን ነው ፈተና እየጠራን ያለ ነው። መከራ ስለዘገየብን ነው መከራ እየጠራን ያለ ነው። ብዙዎቻችን በዛ በፈተና ዘመን የነበረው ክርስትና እንላለን። ወገኖቼ ክርስትና የሚኖረው በመከራ ብዛት አይደለም፣ በፍቅሩ ብዛት ነው። የጌታ ፍቅር ካልተከለን መከራ አይተክለንም። የጌታ ፍቅር ካልነካን ፈተና አይነካንም። ስለዚህ ጉዟችን ዘጭ እምቦጭ እንዳይሆን፣ ጉዟችን ሁል ጊዜ ጀማሪነት እንዳይሆን ይህን ትምህርት መማር አስፈልጎናል። መንፈሳዊነት ሕይወት ነው፣ ስራ አይደለም ወገኖቼ። ስራ ከሆነ የመግቢያ ሰዓት አለው፣ የመውጫ ሰዓት አለው። ስራ ከሆነ የምንፈራው አለቃ አለ። ስራ ከሆነ የሚነሳ የሰዓት ፊርማ አለ። የጠዋት ደወሉ ፍቅሩ ነው። የቀን መሰማሪያው ውለታው ነው። ክርስትና የማያቋርጥ ሕይወት ነው። ስራ ሰዓት አለው፣ ሕይወት ግን ሰዓት የለውም። በቀን ለስንት ሰዓት ነው የምትተነፍሱት? አይጠየቅም አይደለ? በቀን ለስንት ሰዓት ነው የምትሰሩት? ይጠየቃል። ክርስትና ስራ አይደለም። ክርስትና ስራ ሲሆንብን ሕይወቱን የምንኖረው በቅጽረ ቤተ ክርስቲያን ክልል ውስጥ ነው። ክርስትና ስራ ሲሆንብን በአገልጋዮች ፊት ነው ጨዋ የምንሆነው። ክርስትና ስራ ሲሆንብን ከእውነተኝነት ይልቅ የድራማው ሕይወት ይስማማናል። ብዙዎቻችን እንተውናለን። ተውኔት ግን በመድረክ እንጂ በሕይወት አያምርም፣ ፍጻሜው ሞት ስለሆነ። በመድረክ የሚተውኑ ሁሉ ያከብራቸዋል፣ ሁሉ ይወዳቸዋል፣ ገንዘብም ያገኛሉ። በሕይወት መተወን ግን መክሰር ነው፣ መክሰር ነው። አዎ ወገኖቼ፣ አንድ ነገር ነው የሚያስፈልገው፣ አለመቻላችንን ለሚችለው ጌታ ማሳወቅ። ልብ አድርጉ። ከዚህ አምላክ በቀር በባዶነት መስፈርት የሚቀበር ማንም የለም። እግዚአብሔር የሕይወት ማስታወቂያ አውጥቷል። መስፈርቱ ወንድ ሴት አይልም። መስፈርቱ ትልቅ ትንሽ አይልም። መስፈርቱ አንደኛና ሁለተኛ ዲግሪ አይልም። መስፈርቱ ባዶነትን ማመን። እግዚአብሔር ይመስገን። ባዶም ከሆናችሁ ባዶነታችሁን ማመን፣ ሙሉም ከሆናችሁ ባዶነታችሁን ማመን ነው የሚጠበቀው። ለምን? ሙላታችሁ በፍጹምነቱ ፊት ጎዶሎ ስለሆነ። የምታመልኩት አምላካችሁ የጠራችሁ አማኑኤል ሙላታችሁ የማያቀርበው ጉድለታችሁ የማይመልሰው ነው። የጠራችሁ ሰው አድርጌ ልክበርባችሁ ብሎ ነው። ሰው ስለሆንን አልጠራንም። ስለተለወጥን አልጠራንም። ስለተቀደስን አልጠራንም። ሰው ሰው መሆን ቢችል፣ ሰው በራሱ መቀደስ ቢችል፣ ሰው በራሱ መበርታት ቢችል አማኑኤል ሰው መሆን አያስፈልገውም ነበረ። ሰው የሆነው ሰው ሊያደርገን ነው። ስሙ የተቀደሰ ይሁን። አዎ ለዚህ ነው የትምህርት መማር ያስፈልጋል። መንፈሳዊ ሕይወት በያዛችሁት ማስታወሻ ላይ መንፈሳዊ ሕይወት ወይም የእግዚአብሔር ሕዝብ በፍሬ ተመስሏል። ለቁጥር የሚያታክቱ የመጽሐፍ ቅዱስ ክፍሎች የእግዚአብሔርን ሕዝብ ወይም መንፈሳዊ ሕይወትን በምን መስለውታል? በፍሬ መስለውታል። አንድ ጥቅስ ተሰጥቷል አይደለ? መዝሙር 79 ላይ ቁጥር ስንት ነው? ቁጥር 8 ጀምሮ እስራኤልን የወይን ግንድ ይላታል። የወይን ግንድ ከግብፅ አምጥቶ በከነዓን የተከለው ማን ነው? እግዚአብሔር ነው። በቤቱ የተከላችሁ እሱ ነው። እግዚአብሔር ተክሏችኋል፣ ማንም አይነቅላችሁ። እግዚአብሔር ይመስገን። ፍላጎታችሁም አይነቅላችሁ። ብዙ ዘመን ከእግዚአብሔር ቤት ለመውጣት እኮ ሞክራችኋል። በሐሳብ ሄዳችሁ እኮ በቀልባችሁ ሄዳችሁ በድናችሁ የነበረበት ብዙ ዘመን ነው። እግዚአብሔር ከፍላጎታችሁም እያዳነ ዛሬ ራሳችሁን በቤቱ አግኝታችሁታል። ስለዚህ የተከለን ማን ነው? እግዚአብሔር ነው። እግዚአብሔር የተከለውን ማንም አይነቅለው። ወገኖቼ ከተተከልንበት እንድንነቀል ጠላቶቻችን ብቻ አይደለም ወዳጆቻችን፣ ባዕድ ብቻ አይደለም ልጆቻችንም ሞክረዋል። እግዚአብሔር የተከለውን ግን ማንም አይነቅለውም። ኦ እግዚአብሔር ይመስገን። የእግዚአብሔር ወዳጅነት የፍጡርን ፍቅር ያስንቃል። የእግዚአብሔር ወዳጅነት የፍጡርን ፍቅር ያስንቃል። ልብ አድርጉ። የተጠማን ነው የምታረኩት፣ የረካን ግን ማርካት አይቻልም። በእግዚአብሔር ፍቅር የረካ ምንም ሊያረካው አይችልም። የቀራንዮን ፍቅር ከቀመስን የዚህ ዓለም የመጨረሻው ፍቅር ያለ መጥላት ያህል ነው። እኛ ፍቅር የምንለው አለመጥላትን ነው። ፍቅር ግን ፍቅር የሆነው አማኑኤል ጋር ነው። እግዚአብሔር ይመስገን። ጥሩ መንፈሳዊ ሕይወት ወይም የእግዚአብሔር ሕዝብ በፍሬ ተመስሏል። ብዙ የመጽሐፍ ቅዱስ ክፍሎች ተደርድረዋል። እንደውም በኢሳይያስ 61 ቁጥር 3 ላይ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ይላል። ለምኑ? ለክብሩ። እግዚአብሔር ይመስገን። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እኛው ነን፣ እኛው ነን። ስለዚህ በፍሬ ከተመሰልን ምንድነው የምንረዳው? ምንድነው የምንገነዘበው? እግዚአብሔር በዚህ ምድር ላይ በዓላማ እንደተከለን ወይም እንዳስቀመጠን ነው። የተተከለ ነገር ሁሉ አንደኛ ምን አለው? ተካይ ገበሬ አለው። ሁለተኛ የተተከለ ነገር ሁሉ ምን ይዟል? ቦታ ይዟል። ሶስተኛ ቦታ ስለያዘ ተጽዕኖ ያመጣል። ለዚህ ነው ዘመኑን ዋጁ የተባለው። ዘመኑ በእናንተ ላይ ሳይሆን እናንተ በዘመኑ ላይ ተጽዕኖ አምጡ ማለት ነው። ማንኛውም ተክል ምን አለው? ባለቤት አለው። እኛ ባለቤት አለን። የሚቆረቆርልን ባለቤት አለን። በመላእክት አለቆች አጥሮ የሚጠብቀን ባለቤት አለን። እግዚአብሔር ይመስገን። አዎ ወገኖቼ፣ ባለቤት የሌላቸው ተክሎች አሉ፣ ወፍ ዘራሽ ይባላሉ። እነኚህ ግን ዙሪያቸው ሲቆሽሽ አይታረሙም። ገበሬ ያለው ተክል ግን ይታረማል። እግዚአብሔር ገስጿችሁ ከሆነ ገበሬ ያላችሁ ተክል ስለሆናችሁ ነው። እግዚአብሔር አርሟችሁ ከሆነ ያልተተዋችሁ ስለሆናችሁ ነው። ስለዚህ መንፈሳዊ ሕይወት ወይም የእግዚአብሔር ሕዝብ በፍሬ የሚመሰለው ለዚህ ነው። በፍሬ ተመስለናልና የሚገርዘን አለ። መገረዝ በስለት ነው። ከምንወዳቸው ወዳጆቻችን አንዳንዴ በስለት ይለየናል። ከክፉ ወዳጅነቶች በስለት ይለየናል።
ጌታ እያመመን ይከለክለናል። እያመመን ይነጥለናል። ልጆቻችሁ እያለቀሱ ቦምብ እንደምትነጥቋቸው እግዚአብሔር እያለቀስን ከሚጎዳን ነገር ይለየናል። የሚገባን ግን ቆይቶ ነው። ሁለተኛ ፍሬ ማፍራት ዋነኛ ዓላማችን መሆኑን ነው። አንድ ተክል የሚያስደስተው በመብቀሉ አይደለም፣ በመለምለሙ አይደለም፣ ቡቃያ በማውጣቱ አይደለም፣ አገዳ በመሰንዘሩ አይደለም። የሚያስደስተው ወይም ግቡ ምንድነው? ፍሬ ማፍራቱ ነው። ፍሬ ማፍራቱ ነው። ስለዚህ በእግዚአብሔር ቤት የተተከልንበት ዓላማ ምን ለማለት ነው? ፍሬ ለማፍራት ነው። እግዚአብሔር ይመስገን። ፍሬያችንን እግዚአብሔር ይቀምሰዋል። ፍሬያችንን አህዛብ ይቀምሱታል። ከጣፈጥን ማንም አይለቀንም። ከመረርን ማንም አያነሳንም። ፍሬ የማናፈራ ከሆነ መቆረጥ እንደሚመጣ ያሳየናል። ልብ አድርጉ። መቆረጥ ማለት ምን ይመስላችኋል? በእግዚአብሔር መጥተው ለማይረባ አይምሮ አሳልፎ ሰጣቸው ይላል። እግዚአብሔር ተወ ማለት፣ እግዚአብሔር አሳልፎ ሰጠ ማለት ምን ይመስላችኋል? ገበሬ ማሳውን ሲተወው የማይበቅልበት አረም እንደሌለ፣ ገበሬ ማሳውን ሲተወው የማይበቅልበት አረም እንደሌለ እግዚአብሔር የተወው ሕይወትም የማይበቅልበት ብልግና የለም። እግዚአብሔር ምንም አያደርገንም። እጁን ነው የሚያነሳው ከኛ ላይ። እግዚአብሔር ምንም አያደርግም። የስልጣን እጁን ነው የሚያነሳው። የዚያን ጊዜ እኔ ይህንን አስባለሁ ወይ እስክንል ድረስ የማናስበው የለም። እኔ ይህንን አደርጋለሁ ወይ እስክንል ድረስ የማናደርገው የለም። የቻልናቸውን ስለቻልን አይደለም የቻልናቸው፣ እግዚአብሔር ስላስቻለን ነው። መንፈሳዊ ሕይወት የማይጠፋ ሕይወት ነው። መንፈሳዊ ሕይወት የማይጠፋ ሕይወት ነው። ከእግዚአብሔር ጋር ዘለዓለማዊ ወዳጅነት ነው። ከእግዚአብሔር ጋር ዘለዓለማዊ ወዳጅነት ነው። የእግዚአብሔር ፍቅር አያረጅምና፣ የእግዚአብሔር ፍቅር ወረት አያጠቃውምና፣ የእግዚአብሔር ፍቅር የጊዜ ድንበር የለውምና መንፈሳዊ ሕይወት ምንድነው? ዘለዓለማዊ ነው። ከእስከ የሌለው፣ የእድር ጥሩምባ የማይነፋበት፣ አቶ እገሌ ዛሬ አበቃ የማይባልበት ነው። መንፈሳዊ ሕይወት ሲኖረን ብቻ ሞት ለኛ ከእግዚአብሔር ጋር የምንገናኝበት ድልድያችን ነው። ልብ አድርጉ። ሞትን በወንድነት መድፈር አይቻልም። ሞትን የምንደፍረው ሕይወት በሆነው በክርስቶስ ነው። መንፈሳዊ ሕይወት በሕይወት ተጀምሮ በሕይወት የሚጠናቀቅ ነው። የዚህ ዓለም ልደት ግን በምን ይጠናቀቃል? በሞት ይጠናቀቃል። ስለዚህ በእልልታ ተጀምሮ በለቅሶ ያበቃል። መንፈሳዊ ሕይወት ግን በሕይወት ተጀምሮ በሕይወት የሚቀጥል ነው። እግዚአብሔር ይመስገን። እናንተ ብትሆኑ ይህንን ማንነት ዘላለም ከእናንተ ጋር እንዲኖር ትፈቅዱለት ነበር? እኛን የወደደ ይባረክ። እኛን የተቀበለ ስሙ ይቀደስ። አንዳንድ ጊዜ ራሳችንን እንደበድበው የለ ምን እኔ የማረባ ነኝ እያልን፣ እግዚአብሔር ግን አልደበደበውም። እኔ የማልጠቅም ነኝ እንል የለ። አንዳንድ ጊዜ ከሐሳባችን ንግግራችን ይቀድምብናል። ምን ሆኜ ነው እንላለን። ያንን ለመናገር አላሰብንም። እንደው ምን እንደው እንዴት ብዬ ልግለጽላችሁ፣ ቡጥልቅ ብሎ እንደሚወጣ ማለት ነው። እንደው ወጥቶ ቁጭ ሲል ነው የምናየው። የኔ ምንድን ነኝ እንላለን። የታዘብነውን ማንነታችንን ያልታዘበው እሱ ነው። እግዚአብሔር ይመስገን። እንደዚሁ የሚደክምባችሁ ይመስላችኋል? እንደዚሁ እንኳን እግዚአብሔር እናንተ እንኳን የማትፈልጉት ነገር ላይ ጊዜ አታጠፉ። የሚደክምባችሁ ያየላችሁ ነገር ስላለ ወደዛ ለመድረስ ግን ግብ ግቡ ብዙ ነው። ግብ ግቡ ብዙ ነው። ዓለም ትሉኝ ይሆናል፣ ሰይጣን ትሉኝ ይሆናል፣ ከሳሾች ትሉኝ ይሆናል፣ ተቃዋሚዎች ትሉኝ ይሆናል። እኔ አንድ ነገር አምናለሁ። የገዛ ሰነፍ ልባችሁ፣ የገዛ የምቾት ሙቀታችሁ። ልብ አድርጉ። ጎጆዋ የሞቃት ጫጩት እድሜ ልኳን አትበርም፣ አትበርም። ከጎጆ ሙቀት ይልቅ በከፍታ ላይ መብረር ይሻላል። ዛሬም ወገኖች አንድ ጥቅስ የሞቃችሁ እቺ ትበቃኛለች የምትሉ፣ አንድ ጊዜ መጸለይ የሞቃችሁ ይበቃኛል ይሄ የምትሉ፣ ለአንድ ሰው መመስከር የሞቃችሁ ይበቃኛል ይሄን የምትሉ፣ ከጎጇችሁ ካልወጣችሁ፣ ከሙቀታችሁ ካልወጣችሁ መብረር አትችሉ፣ አትችሉ። እግዚአብሔር እንድትረኩ ያዘዛችሁን ገንዘብ ለምን አትረኩ? እግዚአብሔር እንድትረኩ ያዘዛችሁን ኑሮ ይበቃኛል ለምን አትሉም? ነፍስ ይበቃኛል ለምን ትላላችሁ? ጥቅስ ይበቃኛል ለምን ትላላችሁ? ይሄ ደግነት ይበቃኛል ለምን ትላላችሁ? መንፈሳዊ ሕይወት እስከ ክርስቶስ መልክ ማደግ በመሆኑ እስክንሞት ብንቀደስም አንደርስበትም። ጎረቤት ጣራ ላይ መድረስ ቢሆን ኖሮ መንፈሳዊ ሕይወት ቀላል ነበረ። ክርስትና እስከ ሞት ድረስ ንስሐ፣ እስከ ሞት ድረስ ትግል፣ እስከ ሞት ድረስ ማደግ የሆነው የውበት ዳርቻው ኢየሱስ ክርስቶስ ስለሆነ ነው። እግዚአብሔር ይመስገን። ያማ ባይሆን ኖሮ በመሻል ስንካሰስ እንውል ነበር። በመሻል ስንናናቅ እንውል ነበር። መንፈሳዊ ሕይወት የሚጸነሰው የእግዚአብሔር ቃል ወደ ልባችን የገባ ቀን ነው። ጽንሰት ሁለት ነገሮች ማበር አለባቸው። ሁለት ተቃራኒ ነገሮች ሲያብሩ የዚያን ጊዜ ጽንሰት ይሆናል። የኛ ልብና የእግዚአብሔር ቃል ሲስማሙ ለመንፈሳዊ ሕይወት እንጸነሳለን። ልብ አድርጉ፣ ቃሉ ብቻውን አይሰራም። የኛ ፈቃደኝነት ያስፈልጋል። መንፈሳዊ ሕይወት ማለት የፈቃደኝነት ሕይወት ነው። ስለዚህ የእግዚአብሔር ቃል በመጀመሪያ የሚሰራው ፈቃዳችንን መቀስቀስ ነው። ፈቃዳችንና ቃሉ የተገናኙ ቀን መንፈሳዊ ሕይወት ተጸነሰ። ያ ቀን ብሩክ ነው። ያ ቀን ሕይወት የተጫረበት ቀን ነው። ትዝ ይላችኋል ያ ቀን ወገኖቼ፣ ብዙ ዘመን ሲነገራችሁ ኖሮ የዛን ቀን ግን ከዚያ በፊት እንዳልሰማ አድርጋችሁ የሰማችሁት። ቀኑ መጣ። እግዚአብሔር ይመስገን። ቀኑ መጣ። ያ ቀን ልዩ ቀን ነው። ያን ቀን እስቲ ትንሽ ላስታውሳችሁ። የእግዚአብሔር ቃል ባያገኛችሁ ኖሮ ያ ቀን ላይ ዛሬ በሕይወት አትቆዩም ነበር። ከእናንተ የጨረሳችሁት ቀን ነበረ። ዘመኔን ሰጠው እንዳትሉት ነው ደግሞ እድሜን ሰጥቼው አፍላነቴን ሰጥቼው እንዳትሉት፣ ተስፋችሁ ሙጥጥ ካለ በኋላ ነው ክርስቶስ ያገኛችሁ። ምክንያቱም እኛን ካላስጨረሰ እሱ አይጀምርም። የራሳችንን ካልጨረስን የእርሱን ሕይወት መኖር አንችልም። እኛና ቃሉ የተገናኘንበት ቀን የጨረስንበት ቀን ነበረ። አማኑኤል ግን ከመጨረሻው መጀመር ይችላል። እግዚአብሔር ይመስገን። እንደ ወገኖቼ ሰው የባህል ሐኪምን እንኳን ሲያመሰግን ይውላል። እናቶቻችን እኮ ላመኑበት ጠንቋይ እንኳን ወገባቸውን ይዘው የሚከራከሩት። ላዳነን ጌታ ለምን እናፍራለን? ለምን እንሸማቀቃለን? ወገኖቼ ምስክርነታችንን እንደ ኮንትሮባንድ ዕቃ ይዘነው የምንሽለኮለከው አይደለም።
የምንመሰክርለት የሰማይና የምድሩ ጌታ አዛዥና አዛዡ ክርስቶስ ነው። እግዚአብሔር ይመስገን። አዎ መንፈሳዊ ሕይወት የሚጸነሰው ቃሉና ፈቃዳችን የተገናኙ ቀን ነው። ከመንፈሳዊ ልደት በፊት የሚመጡ ነገሮች አሉ። እነሱን ነው የምናየው። አንዲት ሴት ስትጸንስ ምቾት የማይሰጡ ስሜቶች ይንጸባረቁባታል። ያቅለሸልሸኛል ትላለች፣ ያስመልሰኛል ትላለች፣ ሁሉ ሰው ይሸተኛል ትላለች። አካባቢው አይመቻት፣ የሚያምራትን በቅጡ አትለይም፣ ትቅበጠበጣለች። የገዛ ባሏ ሳይቀር ሊያስጠላት ይችላል። በሰበቡም አይታወቅም። አዎ በዚህ ጊዜ ነው እንግዲህ ያማረ ሁሉ የሚጠየቀው። ሌዘር አማረኝ ቁም ብላለች አንድ ሴት ኡራኤል ጋር ተጣልተው መንገድ ላይ ምንድን ነው? አይ እርጉዝ ነኝ ሌዘር አምሮኛል። ብዙ ስሜቶች ናቸው የሚንጸባረቁት በዚህ ወቅት ላይ። እንደዚሁም ወገኖቼ መንፈሳዊ ሕይወትን ስንጀምር ሕይወታችንና ዕውቀታችን ከብዙ ነገሮች ጋር መጋጨት ይጀምራል። ብዙ ሰዎች መንፈሳዊ ነገርን መቀበል የሚከብዳቸው ለምን ይመስላችኋል? እስከ ዛሬ ያወቅኩትን ዕውቀት፣ እስከ ዛሬ የኖርኩበትን ኑሮ ሐሰተኛ ብዬ ይሄን እውነተኛ ከምል ለዛኛው ብታመን ይሻለኛል ብለው ነው። ነገር ግን ወገኖቼ ወደ ክርስቶስ በእውነት ስንመጣ የተቃጠለውን ዘመናችንን በመካስ ይታደገናል። አዎ መንፈሳዊ ሕይወት ስንጀምር ከዚህ በፊት የምናውቀውና አዲሱ እውቀት መጋጨት ይጀምራል። ይሄ ግድ ነው። ከዚህ በፊት የነበረን የኑሮ ዘይቤና ይሄኛው ዘይቤ መላተም ይጀምራል። ይሄ ግድ ነው። አደጋ አይደለም፣ ባህሪው ነው። ይኖራል፣ ግድ ነው። ይሄ ግጭት ግን ብርሃን የሚፈነጥቅ ነው። እግዚአብሔር ይመስገን። አዎ ወደ ክርስቶስ እኮ የመጣ ነው የቀደመውን ኑሯችንን ለማጽደቅ ሳይሆን አዲስ ሕይወት ለማግኘት ነው። አመላችንን ለማጸደቅ አይደለም የመጣ ነው፣ ባህሪውን ለመውረስ ነው። ብዙ ጊዜ የምንለው ነገር አለ። እኔ ተፈጥሮዬ ነው፣ ሰው መሃል ከሰው ጋር መቀላቀል ተፈጥሮዬ አይደለም፣ ከሰዎች ጋር ማህበራዊ ህይወት መኖር ተፈጥሮ አይደለም፣ ተፈጥሮ አይደለም፣ ተፈጥሮ አይደለም የምንላቸው ነገሮች አሉ በእግዚአብሔር ቤት ውስጥ። የመጣችሁት ተፈጥሯችሁን ለማጽደቅ ከሆነ መንፈሳዊ ህይወት አይረዳችሁም ወገኖቼ፣ አይጠቅማችሁም። የመጣችሁት ጠባያችሁን በክርስቶስ ጠባይ ለመለወጥ ነው። ባህሪያችሁን በክርስቶስ ባህሪ ለመለወጥ ነው። አንዲት ሴት ጽንሷ እየገፋ ሲመጣ ሰዎች ሁሉ አባቱን ካላወቁ ይነቅፏታል። እንደዚሁም መንፈሳዊ ህይወትን ማጠንከር ስንጀምር ክርስቶስን የማያውቁ ሰዎች ይነቅፉናል። ያቺን ሴት የሚነቅፏት ምን እያሉ ነው? ባህላችንን ክብራችንን አስነካች እያሉ ነው። እንደዚሁም ክርስትናችንን ሰዎች የሚቃወሙት እንግዳ ነገር አመጣችሁብን በማለት ነው። ስለዚህ መንፈሳዊ ህይወት በውስጣችን መብቀል ሲጀምር እነኚህ ነገሮች ይንጸባረቃሉ። አሁንም ወገኖቼ ጽንስ ቢደበቅም እርግዝና ግን አይደበቅም የምንለው ነገር አለ። እህል ከሆነ ይገፋል፣ ጽንስ ከሆነ እህል ከሆነ ይጠፋል፣ ልጅ ከሆነ ይገፋል እንላለን። ምንድነው እንግዲህ ሴቶቹ መንደር ላይ ቁጭ ብለው ሲያልፉ እንዴ እገሌ ምነው ሆዷ እንደው ወደፊት ገፋ ብሏል ብለው ሲጠራጠሩ አንደኛው የምትለው አይ እህል ከሆነ ይጠፋል፣ ጥጋብ ከሆነ፣ ልጅ ከሆነ ደግሞ ይገፋል ትላለች። በእውነት ክርስቶስ በውስጣችን ምኞት ከሆነ ይጠፋል፣ ራእይ ከሆነ ግን ይገፋል። እግዚአብሔር ይመስገን ይገፋል። ስለዚህ ያመነውን ለጊዜው እንጂ ለዘለቄታው መደበቅ አንችልም። እራሱ እየገፋ ይመጣል። ይሄ ብቻ አይደለም። ያቺ ሴት መውለጃዋ ሲደርስ ምጥ እንደሚይዛት እንዲሁም ለእግዚአብሔር መንግስት ልንወለድ ስንል ብዙ አስጨናቂ ነገሮች ይመጣሉ። ድሮ በማልጸልይበት ዘመን፣ ድሮ ጌታን በማላውቅበት ዘመን ደህና ኑሮ እኖር ነበረ እስክንል ድረስ ጭንቅ ሊይዘን ይችላል። ነገር ግን ቀጥሎ ያለው ምንድነው? ልደት ነው። እግዚአብሔር ይመስገን። አዎ ምጡ የልደት ምንድነው? ዋዜማ ነው። ምጥ በሌለበት ምን የለም? ልደት የለም። ልጁ ሲታይ የተማጠለት ነገር ሲታይ ምኑ ይረሳል? ምጡ ይረሳል። ምክንያቱም ስጦታው ከምኑ በላይ ነው? ከጭንቁ በላይ ነው። የተቀበልነው ህይወትም ከመከራ በላይ ነው። የተቀበልነው ህይወትም ከፈተና በላይ ነው። እግዚአብሔር ይመስገን። ስማችን በልበ ሥላሴ ታውቆ ስማችን በምድር ላይ ቢጠፋ ቀላል እኮ ነው። የዘላለም ህይወትን አግኝተን ከእድር ብንባረር ቀላል ነው። ከቅዱሳን መላእክት ጋር ለመዘመር በቅተን ከቤተ ዘመድ ብንገለል በጣም ቀላል ነው። እንደ ክርስትና ቀላል የለም። ፈተናው ትንሽ፣ ክብሩ ግን ትልቅ ነው። እግዚአብሔር ይመስገን። አንዲት ሴት በሰላም ተገላገለች ሲባል ምጥ ወይም ስለት የለባትም ማለት ነው እንዴ? አይደለም። ምጡን የሚያስረሳ ስጦታ ተቀበለች ማለት ነው። ሕያው ስጦታ፣ እግዚአብሔር ብቻ የሚሰጠው ስጦታ፣ የልጅ ስጦታ። እንደዚሁም አማኝ ከመከራው በላይ የሆነ ምን ይቀበላል? ሕይወት ይቀበላል። ወገኖቼ ወደ መንግስተ ሰማያት ስንደርስ በዚህ ዓለም ላይ በ70ና በ80 ዓመት የተቀበልነው መከራ በመንግስተ ሰማያት የአንድ ደቂቃ ደስታ ይካሳል። ሰማይ ስንደርስ የተመረርኩት ለዛች መከራ ነው ወይ እንላለን። ሰማይ ስንደርስ ክብሩን ስንወርስ በዚህ ዓለም ላይ የተደነቅንበት መከራ ሁሉ በትዝብት እንመለከተዋለን። እግዚአብሔር ይርዳን። አንዳንድ ጊዜ ሴትየዋ ተተርፍና ምኑ ይሞታል? ልጁ ይሞታል። እንደዚሁም አማኝ ማህበራዊ ተቀባይነትን ለማግኘት ምኑን ሊጥል ይችላል? ክርስትናውን ሊጥል ይችላል። ከእድሩ ላለመለየት ከማህበረ መላእክት ይለያል። እናት አባትን ላለማጣት ስላሴን ያጣል። ወገኖቼ ልብ አድርጉ። መንግስታትን እናከብራለን፣ ወላጆቻችንን እናከብራለን። እስከ ምን ድረስ? እስከ ሃይማኖት ድንበር። የሃይማኖት ንጉስ ክርስቶስ በመሆኑ ለምድር ነገስታት አንገዛም። በዚህ በሁሉ እንገዛለን። የሃይማኖት ግን ንጉሱ አንድ ነው። ወላጆቻችንን የምናከብረው ክርስቶስን አስከብረን እንጂ ክደን አይደለም ወገኖቼ። ምክንያቱም የሚሞቱ ወላጆች የሰጠን የማይሞተው ክርስቶስ ነው። የማይሞተው አባት እግዚአብሔር አብ ነው። እግዚአብሔር ይመስገን። ሌላ ጊዜም ሴትየዋ ትሞትና ልጁ በሕይወት ይኖራል። እንዲሁም አማኙ መስዋዕት ሆኖ ክርስትናውን ያስከብራል። ልብ አድርጉ። በክርስትና ብዙዎች ታሰሩ፣ ወንጌል ግን አልታሰረም። የወንጌል ባህሪዋ እርሷ ሳትሞት ልጆቿን ታስገድላለች። ወንጌል በሰማዕታት ደም ላይ ያፈራች የእግዚአብሔር ተክል ናት። ወንጌል በዋጋ እኛ ጋር ደርሳለች፣ በዋጋም ወደሚቀጥለው ትውልድ ትተላለፋለች። በዋጋ የተቀበልነውን ክርስትና ያለ ዋጋ ማስተላለፍ አንችልም። ይሄ አልገባንም ወገኖቼ። መንፈሳዊ ህይወት ህይወት መሆኑ ቀርቶ ህግና ግዴታ ወይም የመጠባበቅ ህይወት ሲሆን ምን ይከሰታል? አንዳንድ ጊዜ መንፈሳዊ ህይወት የፈቃድ መሆኑን እንረሳና ህግ እናደርገዋለን። እጃችንን ለምርኮ ዘርግተን የገባንበት መሆኑን እንረሳና የግዴታ እናደርገዋለን። የምንዘምረው ወደ እግዚአብሔር ቤት የምንሄደው አጠገባችን ያሉ ክርስቲያኖች እንዳይቃወሙን ነው። አንዳንድ የምንጾመው ጎረቤቶቻችንን በመፍራት ነው። ምክንያቱም በሀገራችን ብዙ የጾም ፖሊሶች ስላሉ። ስለዚህ ለይሉኝታ እንጾማለን።
ለይሉኝታ እንጸልያለን፣ ለይሉኝታ ቤተክርስቲያን እንሄዳለን፣ ለይሉኝታ በጉባኤ እንገናኛለን። ይሄ መንፈሳዊ ህይወት አይደለም። አይደለም ወገኖች፣ አይደለም። ሳኦልን ታስታውሳላችሁ? አህያ ፍለጋ ሄዶ ምን ይዞ ተመለሰ? ንግስና ይዞ ተመለሰ። በተቃራኒው ዛሬ ደግሞ ወደ እግዚአብሔር ቤት ሰዎች ንግስና ፍለጋ መጥተው አህያ ይዞ ይመለሳሉ። ገንዘብ ይዞ የሚመለሳል። ገንዘብ አህያን አገልጋይ ነው። ትንንሽ ነገር ቦጭቀው ፈውስ ይዘው የሚሄዱ አሉ። እግዚአብሔር ይርዳል። ከሳኦል እናንሳለን ወገኖች። እሱ አህያ ፍለጋ ወጥቶ ንግስና ይዞ ተመለሰ። አዎ ለህይወት የጀመርነውን ክርስትና ለአስቤዛ ኑሮ መሟላት እየገፋንበት ከሆነ እግዚአብሔር ያስበን። የምትበሉት የምትጠጡት ክርስቲያን ስለሆናችሁ አይደለም፣ ስለፈጠራችሁ ነው። ስለፈጠራችሁ ነው የሚያኖራችሁ። ክርስቲያን ካልሆናችሁ ግን የማታገኙት ነገር አለ። ክርስቲያን የሆናችሁ ጥሩ መኪና ለመንዳት አይደለም። እግዚአብሔር በምድር በሰማይ በረከት ይባርካል። አዎ ይባርካል። ያበላል፣ ያጠጣል። አዎ ሁሉ የእርሱ ስጦታ ነው። ያመንነው ግን ለዚህ አይደለም። ያመንነው ለዘላለም ሕይወት ነው። ወገኖቼ ዛሬ የክርስትና መለኪያ ያደረግናቸው መኪናዎች እኮ አያምኑም የምንላቸው አረቦቹ ጠግበው የተፉትን ነው። ወገኖቼ እነሱ የተፉትን ነው የምንነዳው፣ የምንወዳደርበት። እገሌ አልተባረከም እገሌ ተባርኳል የምንልበት የኛ በረከት ሰማያዊ ነው። እግዚአብሔር ይመስገን። አዎ ወገኖቼ አንዳንዱን እየሰጠ ይጠብቀዋል፣ አንዳንዱን እየነሳ ይጠብቀዋል። ለአንዳንዱ ሰው ማግኘት ያጠፋዋል፣ ለአንዳንዱ ሰው ማጣት ይጠብቀዋል። እግዚአብሔር የሚያስተዳድረን እንዳመላችን ነው፣ እንዳመላችን ነው። ሁለት ሰዎች አንድ ጉዳይ ለመኑ። አንደኛው ተሰጠው፣ አንደኛው ተከለከለ። የተከለከለው ጌታ ሆይ አንድ አይነት ጉዳይ ከወንድሜ ጋር ጸልየን ለሱ ሰጠኸው ለኔ ነሳኸኝ አለው። እግዚአብሔር መለሰ። የመልስ አምላክ ነው። ልጄ ለእርሱ ባልሰጠው ይጠፋል፣ ለአንተ ብሰጥ ትጠፋለህ። ለአንዱ በመስጠት ለአንዱ በመንሳት እግዚአብሔር ይጠብቃል። እየጸለያችሁ ፈውስ የማታገኙባቸው በሽታዎች አሉ። መጠበቂያ ሊሆኑ ይችላሉ። መጠበቂያ ሊሆኑ ይችላሉ ወገኖቼ። እንዲሁም አልቻልናችሁ። አዎ አይቻልም ወገኖቼ። እንዲሁም ሰው አይቻልም፣ አይቻልም። ቄሱ እየባረኩ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ ይላሉ። መጨረሻ ላይ ህዝቡን እያሰናበቱ ነው። ሌባው የሚሳለም መስሎ ኪሳቸው ገብቷል። ፊት ለፊት ተፋጠጡ። አባቴ ይፍቱኝ አላቸው። እንኳን ፈትቼ እንዲሁም አልቻልኩ። አዎ እንዲሁም አልቻለንም ወገኖቼ፣ አልቻለንም፣ አልቻለንም። ትንሽ ሸንቆጥ ሲያደርጋችሁ ነው ጉባኤ የሚከበራል አይደለ? አዎ ስነ ስርዓት ይዞ መማር ይጀመራል። ነፃ እንድትሆኑ አይደለም፣ ነፃ እንድትወጡ ነው የምንጸልየው ወገኖቼ። ነፃ መሆንና ነፃ መውጣት ልዩነት አለው፣ ልዩነት አለው። ነፃ ሰው አስፈሪ ነው። ማንም የማያዘው ሰው አስፈሪ ነው። እንደ መስኖ ውሃ በቀየሱት የሚነጉድ ሰው አስፈሪ ነው። ወገኖቼ በዘመናችን ያለው ክርስትና ወደ ጸጋ የማያደርስ ሕግና ሕግን የማይጠብቅ ጸጋ ነው። አንዳንድ ሰዎች ሕጋውያን ነን ይላሉ። በሕግ ነው የምንመራው ይላሉ። የብሉይ ኪዳን የኦሪት ጠበቃዎች ነን ይላሉ። በእውነት ብሉይ ኪዳንን ከተከተልን ወደ ክርስቶስ እንደርሳለን። ምክንያቱም ብሉይ ኪዳን የሚያወራው ስለማን ነው? ስለ ክርስቶስ ነው። እንደውም ናፍቆት ያድርብናል፣ እንደውም ጉጉት ያድርብናል። ምክንያቱስ በስልክ ድምፁን የሰማችሁት ሰው ልታዩት ትቸኩላላችሁ። በነቢያት ስልክ የተሰማው ክርስቶስ ሊያዩት ይናፍቃል። ስለዚህ ዛሬ ህጋውያን ነን የሚሉ ሰዎች በእርግጥ ህጋውያን ቢሆኑ ጥሩ ነበር። ምክንያቱም ህግ ወደ ማን ያደርሳል? ወደ ክርስቶስ ያደርሳል። ይሄ ብቻ አይደለም፣ በጸጋ ነን የሚሉ ሰዎች አሉ። ጸጋው ግን ህግን እንዲጠብቁ ካላደረጋቸው አጠራጣሪ ነው።
አጠራጣሪ ነው። አዎ ሰው በትክክል ብሉይ ኪዳንን ቢከተል ወደ አዲስ ኪዳን ይደርሳል። ለዚህ ነው ቅዱስ አውግስጢኖስ ምን አለ ይላል? አዲስ ኪዳን በብሉይ ኪዳን ውስጥ ተሰውሯል፣ ብሉይ ኪዳንም በአዲስ ኪዳን ተብራርቷል። እግዚአብሔር ይመስገን። ልብ አድርጉ ወገኖቼ፣ ጸጋ ማለት አጋዥ ኃይል ማለት ነው። ጸጋ ማለት ምን ማለት ነው? አጋዥ ኃይል ማለት ነው። እስኪ አንድ ጥያቄ ለራሳችን እንጠይቅ። ምግባር የሌለው ሃይማኖትና ሃይማኖት የሌለው ምግባር አስፈሪ የሆነው ለምንድን ነው? ለምንድን ነው? ምግባር የሌለው ሃይማኖት እየበዛ ነው ያለው፣ እየበዛ ነው ያለው። ዛሬ ወገኖቼ ከዓለማውያን ሰዎች ይልቅ በእግዚአብሔር ቤት ያሉ ሰዎች አስፈሪ ሆነዋል። ምክንያቱም እሱን የደፈሩ ለማን ይመለሳሉ? ከትልቁ ነው የጀመሩት። ከትልቁ ነው የጀመሩት። ከትልቁ የጀመረ ለማን ይመለሳል? የደርግን ዘመን ታስታውሳላችሁ። መግደል ከንጉሱ ነው የጀመረው። ስለዚህ ለማን ይመለሳል? ከንጉሱ ከጀመረ ሌላውንማ እንደው መቀንጠብ ነው እንጂ ምን ነው የሰው ሁሉ አንገት አንድ በሆነልኝ አለ ኔሮን ቄሳር መግደል ሰልችቶት ቢተወውስ ምን አለ? አዎ በእግዚአብሔር ቤት ውስጥ ያሉ ደፋር ሰዎች፣ በእግዚአብሔር ቤት ውስጥ ያሉ ፈሪሃ እግዚአብሔር የሌላቸው ሰዎች በምድር ላይ ካሉ ሰዎች ይልቅ አስፈሪ ናቸው፣ አስፈሪ ናቸው። የዚያን ያህልም ሃይማኖት የሌለው ምግባር እየበዛ ነው ያለው። ዋናው ሃይማኖት አይደለም። ሃይማኖት ሰዎች ሲጨነቁ የሚገቡበት ነው። ጥሩ መስራት ነው የሚሉ ሰዎች እየተስፋፉ ነው ያሉት። እነኚህ ሰዎች ሃይማኖት ያደረጉት ጥሩነታቸውን ነው። ሃይማኖት ግን ጥሩነት አይደለም። ሃይማኖት የስላሴ መልካምነት ነው። ሃይማኖት የስላሴ ቸርነት ነው። እግዚአብሔር ይመስገን። ሐዋርያው በሮሜ 6 ቁጥር 14 ላይ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ብሏል። ሕግ የተባለው ምንድን ነው? ብሉይ ኪዳን። ጸጋ የተባለው ምንድን ነው? አዲስ ኪዳን። አሁን ያላችሁት በሕግ ስር አይደለም፣ በሕግ ያገዛዝ ዘመን ስር አይደለም። ምን ማለቱ ነው? ሕግ ያዛል እንጂ ያዘዘንን ለመፈጸም ኃይል አይሰጥም። አሁን ግን ያላችሁት ያዘዛችሁን እንድትፈጽሙ ኃይል በሚሰጣችሁ በጸጋ ዘመን ነው። እግዚአብሔር ይመስገን። ስለዚህ ክርስትናው ከባድ አይደለም። ክርስትናው ቀላል ነው። ለምን? አምላካዊ አጋዥ አለው። ክርስትና በክርስቶስ ጽድቅ ተጀምሮ በመንፈስ ቅዱስ ቅድስና የሚጠናቀቅ ነው። ሁላችንም ሰይጣን እንደሚፈትነን እናምናለን። ከሚፈትነን ሰይጣን የሚረዳን መንፈስ ቅዱስ ይበልጣል። የሚፈትነን ሰይጣን የወደቀ ፍጡር ነው። ፍጡር ብቻ እንዳይመስላችሁ፣ የወደቀ ፍጡር ነው። የሚረዳን ግን ሕያው ጌታ መንፈስ ቅዱስ ነው። እግዚአብሔር ይመስገን። አዎ የመድረቅና ደስታ የማጣት ችግሩስ ምንድን ነው? ሲንየው ይሄንን ብዙ ሰዎች በክርስትናቸው ላይ ቅሬታ ይሰማቸዋል። የሚሉት ነገር አለ። በክርስትናዬ ወይም ወደ እግዚአብሔር ቤት እመላለሳለሁ፣ ምን አይሰማኝም? ደስታ አይሰማኝም። ብዙ ሰዎች የሚያመልኩት ደስታቸው ነው፣ ክርስቶስን አይደለም። ደስ ደስ ያላቸው ቀን እግዚአብሔር አለ፣ ያላላቸው ቀን ደግሞ እግዚአብሔር የሌለ ይመስላቸዋል። ልብ አድርጉ፣ ደስታ ስሜት ነው፣ ክርስትና ግን እውነት ነው። ስሜት ይለዋወጣል፣ እውነት ግን ይኖራል። ስሜት በእውነት ይለካል እንጂ እውነት በስሜት አይለካም። እንደው በሚቻላችሁ አቅም እኔ እንደተሰማኝ የሚለውን ቃል እንደው ከአንደበታችሁ አድርቁት። እግዚአብሔር እንዳለ ነው የሚባለው። የእናንተ ስሜትማ በቀን ውስጥ ስንት አይደለ እንዴ ሲለዋወጥ የሚውል ወገኖቼ። መድረቅ የሚከሰተው በምን ምክንያት ነው? የመጀመሪያው ከለምለሙ አጠገብ አለመቀመጥ ነው፣ ወይም ከበረቱ ክርስቲያኖች ጋር አለመሆን ነው። አንድ ተክል ወገኖቼ ወይም አንድ አበባ መድረቅ ሲጀምር መጠውለቅ ሲጀምር ከለመለመ አበባ አጠገብ ስታስቀምጡት ሌሊቱኑ ለምልሞ ያድራል። በህይወታችን ድካም ሲሰማን የበረቱ ክርስቲያኖችና አገልጋዮች ጋር እንሂድና እናማክር፣ መለምለም እንጀምራለን። ስለዚህ የመድረቃችን አንዱ ችግር ምን ይመስላችኋል? ከለመለሙት አጠገብ አለመቀመጣችን ነው። አለመቀመጣችን ነው። ሁለተኛው እንደውም አትክልቶች ይቀናናሉ ይባላል። ይቀናናሉ። የለመለመውን ሲያይ የደከመው ይበረታል። መንፈሳዊ ቅንዓት ይመጣል። ሁለተኛ በዘመናችን የተደረገ አንድ ጥናት ነው። ስለ ጽሞና፣ ስለ ጸጥታ አስፈላጊነት አጥኚዎቹ አጥንተን ደረስንበት የሚሉት ነው። እንኳን ሰው አይደለም አትክልቶች ሳይቀር ምን ይፈልጋሉ? ጸጥታ ይፈልጋሉ። አንድ አይነት ሁለት አትክልቶችን አስቀመጡና ለአንደኛው ረባሽ ሙዚቃ ከፈቱለት፣ ለአንደኛው ደግሞ ለስላሳ ሙዚቃ። ያኛው ደረቀ፣ ረባሽ ሙዚቃ የተከፈተለት፣ ይሄኛው ግን ለመለመ። ረባሽ ህይወት፣ የጫጫታ ህይወት እንኳን ሰውን አትክልት ያደርቃል ወገኖቼ፣ ያደርቃል። ስለዚህ ከግርግር ህይወት መውጣት ያስፈልገናል። ሌላው አሁንም መገረዝ ለአትክልት ምንድነው? ወሳኝ ነው። አንዳንድ ጊዜ አትክልቱ ወደ ጎን መስፋት ይተውና ወደ ላይ ብቻ ይሄዳል። ስለዚህ ከላይ ስትነኩት ወደ ጎን መስፋት ይጀምራል። ወደ ጎን ብቻ ይሰፋና ወደ ላይ ደግሞ ማደግ ሲያቆም የጎኑ ስትነኩት ወደ ላይ ማደግ ይጀምራል። አንዳንዴ ከእግዚአብሔር ጋር ጥሩ ግንኙነት ሲኖረን ከሰው እንለያለን። ከሰው ጋር ጥሩ ግንኙነት ሲኖረን ደግሞ ከማን እንለያለን? ከእግዚአብሔር እንለያለን። ለምን ስንል ጉዟችን የመስቀሉ ጉዞ አይደለም። መስቀሉ ወደ ላይ፣ መስቀሉ ወደ ጎን ነው። ወደ ጎን ነው። ለዚህ መገረዝ ያስፈልጋል። አራተኛ አሁንም ልምላሜ የምናጣው ሌላው ችግራችን የምን ረሃብ ነው? የቃሉ ረሃብ ነው። ምክንያቱም የእግዚአብሔር ቃል መንፈሳዊ ምን ስለሆነ? ውሃ ስለሆነ። መዝሙር 1 ከቁጥር 1 እስከ 3 አንብቡ። ልብ አድርጉ። አንድን አትክልት ሰው ሰራሽ ችግርና ኬሚካል የሆነ ነገር ምን ያደርገዋል? ያደርቀዋል። ኃጢአትም የባህሪያችን ሳይሆን ሰይጣን የደፋብን ምንድን ነው? ኬሚካል ነው። ስለዚህ መንፈሳዊ ድርቀትን ያስከትላል። ከኃጢአት የምንወጣው በምንድን ነው? በንስሐ፣ በሊቀ ቀዳሲያን፣ በመንፈስ ቅዱስ ነው። ልብ አድርጉ ወገኖቼ። ሌላው የመጨረሻ የምናየው አትክልቶች ሁሉ ልክ እንደ ሕፃን ልጅ መዳሰስ ይፈልጋሉ። መዳሰስ ይፈልጋሉ። እንክብካቤ ይፈልጋሉ። ጠረናችንን ይፈልጋሉ። እንደዚሁም አንድ አማኝ በጸሎት የእግዚአብሔር እጆችን መጎተት አለበት። በጌታ እጅ በጸሎት ምን ማለት አለበት? መዳሰስ አለበት። ያን ጊዜ ልምላሜ፣ ያን ጊዜ ምን ይሆናል? ደስታ ይሆናል። ክብር ለሥላሴ ይሁን። አዎ መንፈሳዊ ህይወት፣ መንፈሳዊ ህይወት፣ መንፈሳዊነት ስራ አይደለም፣ ትግል አይደለም። መንፈሳዊነት ምንድነው? ህይወት ነው። ህይወት ነው። በመገጠም የምንኖረው ነው። ቅርንጫፍ ነን። ቅርንጫፍ የሚያፈራው ምኑ ላይ እስከተጣበቀ ነው? ግንዱ ላይ እስከተጣበቀ ነው። መንፈሳዊ ፍሬ የሚኖረን ማን ላይ እስከተጣበቅን ነው? ክርስቶስ ላይ። ልብ አድርጉ። አንድ ቅርንጫፍ ራሱን የሚመገበው አይደለም የሚያፈራው፣ ሌሎችን ለማጥገብ ነው። የኛ መንፈሳዊ ህይወት ለአሕዛብ ጥጋብ ነው። ብዙዎችን ወደ ክርስቶስ የሚያመጣ የህይወት ምስክርነት ነው። የረዳን አምላክ ስሙ የተመሰገነ ይሁን። አቤቱ አምላካችን ሆይ እናመሰግንሃለን። ስለረዳሃን፣ ለመናገር አቅም ስለሆንከን፣ ለመስማት አቅም ስለሆንከን፣ በመካከላችን ህልውና ጥጋብ ስለሆነ ክብር ምስጋና ለአንተ ይሁን። አቤቱ እስከዚህ እንደርሳለን ብለንም አላሰብንም ነበረ። ትላንት የተጠራጠርነውን ቀን ዛሬ አወረስከን። ቅድም የፈራናትን ሰዓት አሁን አስደፈርከን። ምስጋና በማደሪያ ለአንተ ይሁን። ካሰብነው ከተመኘነው ይልቅ ያኖርከን ጌታ ስም ብሩክ ይሁን። ጌታ ሆይ እኛ የለመን ቁጥ ቁጥ ነበረ። የዕለት ጉርስ እንኳን ቢሰጠኝ ይበቃኛል ብለህን ነበረ። አንተ ግን አትረፍርፈህ ሰጠህን። ትንሽዬ ነገር ቢሰጠኝ ይበቃኛል ብለን ነበረ። አንተ ግን አስፍተህ ሰጠኸን። አስፍተህ በሰጠህን ነገር ከመሰሰት አድነን። ከለመን በላይ አድርገህልን ከቁጥብ ሕይወት አውጣን። እግዚአብሔር ሆይ ለአንተ ለወገናችን ቸር መሆንን አድለን። የሰማነው ቃል ሕይወታችንን ይባርክ። በዚህ ቃል እነዚህ ወዳጆች ልጆች የሚወዱ ሁሉ የተባረኩ የሆኑ ሀገራችን ኢትዮጵያን በዚህ ቃል ባርክ። ለሚሰሙ ሁሉ ሰላምና ደህንነት የሕይወት መልስ ይሁን። ስለ ሁሉም ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።